ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚን ለማመንጨት በመንግስት ደረጃ የተቋቋመው የተቀናጀ የተፋሰስ ልማት በክልሎች መተግበር ተጀምሯል። የተፋሰስ ልማቱ በተቀናጀ መልኩ መከወኑም በአካባቢ ጥበቃ፣ በኢኮኖሚና በአየር ንብረት ለውጥ የሚያመጣውን እመርታ ይነሳል። የሲዳማ ክልልም ባለፉት ዓመታት ከ200 ሺህ ሄክታር መሬት በላይ በተፋሰስ ልማት ተጠቃሚ ማድረጉን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መስፍን ቃሬ ይገልጻሉ። በዘንድሮ ዓመትም ከ108 ሺህ ሄክታር መሬት በላይ በተፋሰስ ለማልማት መታቀዱን ተናግረዋል።
የዘንድሮ እቅዳችን 108 ሺህ ሄክታር ለማልማት ነው የታቀደው። 646 ንዑስ ተፋሰሶች ላይ ነው ይሄ ስራ የሚሰራው። በ38 መዋቅሮች አካባቢ ነው ይሄ ስራ የሚሰራውና ለዚህ የሚሆን የቅድመ ዝግጅት ስራዎች ተሰርቷል። ከንዑስ ተፋሰሶቹ ውስጥ 546ቱ ነባር ነው፣ 100 አዲስ ነው።
ከተፋሰስ ልማቱ በተጓዳኝ በክልሉ ከ302 ሚሊዮን በላይ ችግኞችን በማዘጋጀት የዚሁ አካል አድርገው ለመስራት መታቀዱንም ገልጸዋል። ይህም የሐዋሳ ሐይቅን ጨምሮ የጊዳቦ ግድብን ከብክለት ለመታደግ ፋይዳው የጎላ ነው።
ሐዋሳ ሐይቅና የግዳቦ ግድብ በክልላችን ውስጥ አለ። እነዚህ ሁለቱን ግድቦች ከደለል ለማዳን ልዩ ትኩረት አድርገን በተለይ የዚህ የአዋሳ ሐይቅና የግዳቦ ግድብ ተፋሰሱ የሆኑ ወረዳዎች ልዩ ትኩረት አድርጎ ከደለል ለማዳን ልዩ ትኩረት አድርገን ነው የያዝነው።
በቢሮ ዘርፉ ከሚመለከታቸው አካላት ጋር በመሆን በሐዋሳ ከተማ የ2014 የተቀናጀ የተፋሰስ ልማት ማስጀመሪያን አካሂዷል። በዚህ ወቅት የተገኙት የሲዳማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ በተለይ የሐዋሳ ሐይቅና የጊዳቦ ግድብን ከጉዳት ለመከላከል በሁለቱ ክልሎች መካከል በትብብር ይሰራል ብለዋል።
በሐዋሳ ዙሪያ በሲዳማ ክልል የሚሰራውና በምዕራብ አርሲ በኦሮሚያ ክልል በሚሰራው ስራ ደለሉ እንዳይገባ በማድረግ ይህንን በመከላከል ስለሚቻል ደለሉ እንዳይገባ በማድረግ ችግሩን መፍታት እንዲቻል ነው። በደለል ውሃው እንዳይጠፋ የቱሪዝም መስህብ ነው። በሌላ መልኩ ደግሞ
በሲዳማ ክልል በቀጣይ ጥር 24 ቀን 2014 ዓ.ም የሚጀመረው የተፋሰስ ልማት ስራ ለተከታታይ 30 ቀናት እንደሚዘልቅ ለማወቅ ተችሏል። ይህም አረንጓዴ ልማቱን ከማሳደግ ባለፈም የሀገር ኢኮኖሚ ለመደጎም ፋይዳ የጎላ ነው ይላሉ አቶ አብርሃም።
ስለዚህ ለሀገሪቷ ኢኮኖሚ ትልቅ ፋይዳ ያለው በአንድ በኩል የሚመጣውን ጫና በሌላ በሀገሪቷ አካባቢ በሚሰራው ስራ መከላከል እንድንችል እንደ ሀገር ነው የምናድገው፣ እንደ ሀገር ነው ጫናውን እየተከላከልን ያለ ነውና ስለዚህ ለኢኮኖሚ እድገት ወሳኝ ነው ብለን ነው የምንወስደው።
የተፋሰስ ልማቱ የአፈርና ውሃ ጥበቃ፣ በጠረጴዛ እርከን ተጨማሪ መሬትን ማምረት፣ የቡና ምርትን መጨመር የትኩረት አቅጣጫዎችም አድርጓል። ይህን በወጉ ለመከወንም ቅድመ ዝግጅቶች ወደ መጠናቀቁ መድረሳቸውን አቶ መስፍን ገልጸዋል።
በዋናነት በጉልበት የሚሳተፈው ህዝብ ወደ 1.2 ሚሊዮን አካባቢ ነው። ይሄ 98% የተለየበት ሁኔታ ነው ያለው። ቅየሳ ስራ የተወሰነ ስራ ተሰርቷል። በሚቀሩት አሁን ከዚህ መድረክ በኋላ የማሟላት ስራ ነው የሚሰራው። የቀያሾች ዝግጅትም 76% የተሰራበት ሁኔታ ነው ያለው። የወረዳ ባለሙያዎች ስልጠና ተሰጥቷል። አሁን በሚቀጥለው ሳምንት የገጠር ልማት ሰራተኞች ስልጠና የሚሰጥበት ሁኔታ ነው ያለው።
የማይበገር አረንጓዴ ኢኮኖሚን በማሳደግ ሂደት የወጣቶችን ተጠቃሚነት ለማረጋገጥ በርካታ ስራዎች እየተሰሩ ስለመሆኑም ተመላክቷል።